ሰላም አለይኩም። አልጄሪያ ውስጥ በዚህ ሳምንት ውስጥ የተከሰተ አንድ ታሪክ አለ። ይሄ ታሪክ አልጀዚራ እንዳለ ሲያወራበት ነበር። ሁሉም የቴሌቪዥን ጣቢያ፣ የተለያዩ ቻናሎች ሲያወሩበት ነበር። በጣም የሚገርም ታሪክ ነው እና ያኒ ብዙ surprise ውስጡ ያለ ነው። የሚገርም ነው። መጨረሻው የሚያምር ስለሆነ እስቲ እኔም ላካፍላችሁ፣ ትገረማላችሁ። ለማንኛውም ባለ ታሪኩ አሊ ይባላል። አሊ የሚባለው ሰውዬ ያኔ በ civil engineering ከተመረቀ በኋላ ህይወቱ ጥሩ ነበር። ቤት እናትና አባቱ በህይወት የሉም። ከዛ በኋላ እሱ ጥሩ ሚስት አይቶ አገባ። ማሻአላህ ሚስትየዋም የተማረች ናት። ከዛ በኋላ ከትንሽ ጊዜ በኋላ ደስ በሚል ሁኔታ በሚኖሩበት ሰዓት ሚስትየው በካንሰር ትታመምና ይህን ዓለም ለቃ ትሄዳለች። ግን ከመሞቷ በፊት አንዲት ልጅ ወልዳላት ነበር። ልጅቷ ስሟ ሁሪያ ብሎ ሰየሟት። አሁን እሱ ከስራ ጋር ግራ ተጋባ። ያኔ እንዴት ልጅቷን ማን ያሳድግለት? የግድ እሱ ደግሞ ስራ ሊሰራ ይገባል። ልጅቷንም ያኔ የምትበላ የምጠጣውን የግድ ማምጣት አለበት። በዚህ ሁኔታ ከሰዎች ጋር ሰዎች ያመካክሩትና ምን ይሉታል? አንተ አሁን ስራ ነህ፣ busy ነህ። ልጅቷ የአንተ ልጅ ገና 1 ዓመት ናት። ሰው ትፈልጋለች፣ የሚጠብቃት የሚያሳድጋት ሰው ትፈልጋለች። የግድ አንተ ሰው ልታደርግላት ይገባል ይሉታል። እንዴት ላድርግ ብሎ ከነሱ ጋር በሚያመካከርበት ሰዓት እነሱም ሀሳብ ይሰጡታል። ሌላ ሚስት አግባ ይሉታል ማለት ነው። እሱ ደግሞ ሌላ ሚስት ካገባው ምናልባት እቺ ልጅ ትጎዳብኝ ይሆን? ያኒ ብዙ ታሪክ እንደሚሰማ ከሆነ እንጀራ እናት ለልጆቻቸው ጥሩ እንዳልሆኑ ነው የሚሰማው። ከዛ በኋላ ግን አማራጭ የለውም። ገባችሁ? የግድ ማግባት አለበት። ከዛ በኋላ ሚስት ይፈልግና ጥሩ ሚስት ናት የተባለችውን አካባቢ ላይ ማንኛውም ሰው የሚመሰክርላትን ሴት ልጅ ያገኛል። ስሟ ፋጡማ ይባላል ማለት ነው። ፋጡማን አገባት። ፋጡማ ደግሞ እቺ ልጅ እባክሽን አደራሽን ይላታል። እሷም የተማረች ናት፣ ስራውን በስነ ስርዓት ትሰራለች። እሱም እንደሷ ነው። እባክሽን እኔ ወሳኙ ነገር ልጄ የት እንደማረጋት ግራ ስለገባኝና በጣም እቺ ልጅ የቲም ስለሆነች እናት ስላሌላት አንቺ እንደ እናትሽ እንደ እናቷ ሆኚና አሳድጊያት ይላታል። እሷም አታስብ ትለዋለች። እቺ ልጅ ለእኔ እንደኔ ናት፣ አንተ እንደውም እናቷ እንዳልሆንኩኝ አትንገራት ትለዋለች። ከዛ በኋላ እሱም በጣም ይደሰታል። ምክንያቱም እቺ ልጅ ያኔ እናት አገኘች ብሎ በጣም ደስተኛ ይሆናል። ከዛ የተነሳ ለዚህ ለፋጥማ ራሱ ትልቅ ክብርና ትልቅ ፍቅር ይሰጣት ነበር ማለት ነው። በዚህ ሁኔታ ይኖራሉ። እሷም አላህ ይረዝቃትና እቺ ፋጢማ ሁለተኛ ሚስት ሁለት ልጆች ታገኛለች። ሁለቱም ልጆች ደግሞ ወንዶች ናቸው። ሱብሃንአላህ። ከዛ በኋላ እሷንም እንደ ልጇ ታሳድጋታለች። ልጆቻቸው የእሷንም ልጆች እንደ ልጇ፣ ያኒ እናቷ እንደሆነች እንዳልሆነች አታውቅም እቺ ፋጢማ ማለት ነው። የወለደቻት እናት ራሱ እሷ ራሷ ነው የምትመስላት። በዚህ ሁኔታ ፋጢማም ያኔ ሆሪያም በስነ ስርዓት ትማራለች፣ ትምህርቷ ላይ ጎበዝ ትሆናለች። እያደገች በሄደች ሰዓት ደግሞ በጣም ውበቷ ያኔ ከልክ እያለፈ ይመጣል። ያኔ ገና እሷ ትምህርት ራሱ ሳትጨርስ ሰዎች ይመጡና ሀብታሞች ይመጡና ሊያገቧት ይፈልጋሉ። አባትየው ደግሞ ለሆሪያ እንደዚህ አይነት ሰው መጥቶልሻል ማግባት ትፈልጊያለች ብሎ ሲጠይቃት no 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 no፣ እኔ ትምህርቴን ሳልጨርስ መጨረሻዬን ሳላቅ በፍጹም ስለ ትዳር አላስብም ትላለች። እንደዛ እያለ ሰዎቹን ይመልሳል፣ የሚመጡትን ሀብታሞች። ልጅቷ የውበት ጥግ ደርሳለች። ልክ እንደ ስሟ ሆሪያ ሁር ያኔ ጥግ ድረስ የውበት ጥግ። በዛ ላይ ደግሞ ስነ ምግባሯ፣ ስነ ስርዓቷ፣ ለቤተሰቧ ያላት ፍቅር፣ ክብር፣ ለወንድሞቿ ያላት የእናቷ ፍቅር፣ ለእናቷ ያኒ በሁሉ ነገር አላህ ስብሐነ ወተዓላ ፏ አድርጎ ያኒ ሰው ያኒ ጉድለት አይጠፋም ከውስጡ፣ ግን በቃ አለ አይደለ እሷ የስነ ምግባር ጥግ ላይ ደርሳለች ማለት ነው። በቤተሰቧ በኩል ሁሉም ሰው እንደሚያውቃት ትምህርት ቤት አስተማሪዎቹ ይወዳታል፣ ሁሉም ሰው ይወዳታል። በዚህ ሁኔታ ትቆይና ትምህርቷን ትጨርሳለች። ትምህርቷን ከጨረሰች በኋላ ያኔ ስራ በምትፈልግበት ሰዓት አጋጣሚ የሆነ ሰው ስለ እሷ ይሰማል። ያኔ ሀብታም ነው፣ በጣም የእናትና የአባቱን ውርስ ተሸክሞ የት እንደሚያደርግ ግራ የገባው ንብረት ያለው ሀብት ያለው የተማረ ሰው ይመጣና እሷን ይጠይቃታል። ለትዳር አባቷ ጋር ይመጣና ይጠይቃል። ከዛ ደግሞ አባትየው ያኔ እሱ ሀብታም እንደሆነ businessman እንደሆነ እሱ ሲነግረው አመነ እና እናትና አባትስ የት ነው ያሉት፣ ለምንድን ነው ያልመጡት ብሎ ሲጠይቅ እናትና አባቴ ሞተዋል፣ እኔ ከእህቴ ጋር ብቻ ነው የምኖረው፣ እኔና እህቴ ብቻ ነን አባታችን የተወልን ንብረት ውስጥ የምንኖረው እና እኔ ያንተን ልጅ ላገባ ትፈልጋለሁ ብሎ ይጠይቃል። ይሄ ሰውዬ ስሙ ማን ይባላል? ፋሪስ ይባላል። ይሄ ፋሪስ የሚባለው ሰውዬ ያኔ አባቷን አሳምናት አሳምነው። ከዛ በኋላ አባትየውም ሄዶ ለሁሪያ ነገራት። እንደዚህ አይነት ሰው መጥቶልሻል፣ business man ነው፣ የራሱ የሆነ ስራ አለው እና እናትና አባቱ ትተውለት የሄዱለት መሬት፣ ቤት፣ ቪላ፣ የተለያዩ ነገሮች አለው፣ ፎቆች አሉት እና እንዴት ነው ብሎ ይጠይቃታል። እሷም ደግሞ ከእሱ ጋር ቁጭ ብላ ተነጋገረች እና ስታየው ያኔ ስነ ስርዓት ያለው ሰው ይመስላል፣ በዛ ላይ ቆንጅዬ ነው፣ በዛ ላይ ሀብታም ነው። እምቢ ልትለው አልፈለገችም። መጨረሻ ላይ ለትዳር እሺ ትላለች። ለትዳር እሺ ካለች በኋላ ያኔ በጣም ከባድ ያልሆነ ሰርግ ያደርጋሉ ማለት ነው። ያኔ መካከለኛ ሰርግ ያደርጋሉ። መካከለኛ ሰርግ ካደረጉ በኋላ ታሪኩ እስካሁን አልተጀመረም። ሞቅ ገና የሚለው ገና አሁን ያገባትና ይወስዳትና ይሄዳል። ትልቅ ቪላ ውስጥ ያስገባትና እዛ ቪላ ውስጥ ይኖራሉ። ከዛ በኋላ ትንሽ ይቆያል። ያኔ በትዳር እየኖሩ ነው ማለት ነው። አባትየውም ልጁን ድሮ ወደ ራሱ ህይወት ተመልሷል። በዚህ ሁኔታ ላይ አባትየው አጋጣሚ በሚሰራበት ሰዓት የሆነ ነገር ይወድቅበትና እግሩ አንደኛው እግር paralyze ይሆናል ማለት ነው። ከሆስፒታል ይገባና ከሆስፒታል ይወጣል። ከዛ በኋላ እድሜውን ከፍ እያለ ስለሄደ በቃ እኔ ምን ያደርግልኛል ከአሁን በኋላ ያኒ ያለኝ ገንዘብና ንብረት ራሱ ይበቃኛል። እኔ ልጆቼ ላይ ትኩረት አድርጌ ጡረታዬን ወስጄ ያኔ እነሱን ትምህርታቸው ላይ ላስቀጥል ብሎ ያስባል። ከዛ በኋላ በዚህ ሁኔታ ቤት ውስጥ ቁጭ ይላል ማለት ነው። ያኔ አንድ እግሩ paralyze ነው፣ በአንድ እግር ብቻ ነው የሚሄደው። አንዳንድ ጊዜ በዊልቸር ነው የሚሄደው። ያኔ ሀብታም ነው እና አሁን እቺ ሁሪያ ካገባች በኋላ ስልክ እንኳን በስነ ስርዓት አትደውልለትም። ያኔ በሳምንት አንዳንድ ጊዜ በወር አንዳንድ ጊዜ በ3 ወር እሱ ሲደውልላት ስልኳ አይሰራ፣ ይጨነቃል። ደግሞ እሱን ለማየት የሚመጡት በአመት አንድ ጊዜ ምናምን ያኔ ገባችሁ። እቺ ሁሪያ እናትና አባቷ እንደዛ የምትወድ፣ ወንድሞቿ እንደዛ የምትወድ፣ ያኔ ብዙ ረዥም መንገድ የማያስኬድ መንገድ መምጣት ከብዷት እንዴት ነው በአመት አንድ ጊዜ ብቻ እኔ ጋር እየመጣች እኔን የምትዘይረኝ? ስትመጣ ራሱ ያኔ አንድ ሰዓት 2 ሰዓት አትቆይም፣ ወዲያው ትመጣና ትመለሳለች ይላል። ከዛ በኋላ ኸላስ አባትየው ምን ይላል? ይሄ አሊ የሚባለው ችግር የለውም፣ እሷ እኔ ጋር ማትመጣ ከሆነ እኔ ለምን እሷ ጋር አልሄድም፣ ስራ የለኝም አንዴ ብሎ ያስባል። ከዛ በኋላ ይነሳና ወንድሞች ልጆቹን ይዝና ሁሪያ ፍለጋ የእሷ ቤት ይሄዳሉ። የእኔ ቤት ነው ብሎ ፋሪስ ለሱ የነገረው ያኔ አድራሻውን ይወስዱና ይሄዳሉ። ከዛ በኋላ ልክ ሲሄዱ እሱ የወሰፈላቸው ቪላ ጋር ደረሱ። ዘበኛው አስቆማቸው። የት ነው የምትሄዱት? እኔ አሊ ይባላለው፣ ፋሪስ ማለት የኔ ልጅ ነው ያገባው፣ ሁሪያ የኔ ልጅ ናት ብሎ ሲጠይቀው እና እነሱን ፈልገ ነው? አሁን እነሱን ፈልጌ ነው። እነሱ እኮ እዚህ የሉም። የት ነው የሄዱት? ቆይቷል ከዚህ ከለቀቁ። ማለት ይሄ ቪላ የሱ አይደለም? አራት ሸወድ። ይሄ ቪላ የሱ አይደለም። እሱ ሲጀመር ይሄን ቪላ ተከራይቶት ነው። ይገረማል። እንዴት ቪላው የኔ ነው ብሎኛል። አባቴ የተወልኝ ንብረት ነው። አንተ ተሳስተህ ነው አንተ ሰውዬ፣ ካላመንከኝ ሂድና እሱ ከላዩ ላይ የተከራየውን ሰውዬ ሂድና ጠይቀው ይለዋል ዘበኛው ማለት ነው። ከዛ በኋላ ሰውየው ጋር ሲሄድ ኧረ እኔ ያኔ እናት አባታችን ሞቶ ያኔ አሁን ችግር ላይ ስላለን ገንዘብ አለን ሲሉኝ ለትንሽ ጊዜ አከራየዋቸው። ከዛ በኋላ የት እንደሄዱ አላውቅም። ያ ሰላም ይገረማል። ግራ ይገባል። እንዴት ልጄ ይሄ ቪላ የኔ ነው ብሎኝ ነበር፣ እንዴት ዋሸኝ? ከዚህ በስተጀርባ ባንክ የሆነ ከባድ ሚስጥር አለ ብሎ አባቷ አሁን መጠራጠር ይጀምራል። ከዛ በኋላ ወደ ቤት ይመለስና ይህንኑ ነገር ማሰብ፣ በዚሁ መጨነቅ፣ ልጅ እንዴት ሆና ነው? የት ሄዳ ነው? ቢያንስ ለምን አትደውልልኝ? እሷ የሰጠችው ቁጥር እንዳለ አይሰራም። አባትየዋ በጣም መጨነቅ ጀመረ። ከልክ በላይ መጨነቅ ጀመረ። ያኔ ቁጭ ብሎ አሁን እሱ ምንድን ነው የሚጠብቀው? እሷ እሱን ለመዘየር ያኔ ለመጎብኘት visit ለማድረግ እስክትመጣ ድረስ ብቻ ነው እየጠበቀ ያለው ማለት ነው። ያኔ እሷ በአመት አንድ ጊዜ ምናምን ትመጣለች። አሁን 6 ወር 7 ወር ምናምን ነው። አሁን እንዴት እሷ እስክትመጣ ድረስ ብቻ መጠበቅ ራሱ ከብዶታል ማለት ነው። ይህንን ሚስጥር ለማወቅ እንዴት የኔ ቤት ነው ብሎ ዋሽቶኝ ተከራይቶ ከዛ በኋላ ደግሞ አሁንስ የት ነው የሄዱት፣ የት ነው ያሉት የሚለውን ነገር ማወቅ ፈለገ። ከዛ በኋላ ታገሰ። 4 ወር 5 ወር ጠበቀና መጨረሻ ላይ እሱን ለመዘየር ከባሏ ከፋሪስ ጋር ሁርያ ትመጣለች። ከዛ በኋላ እሱ አሁን ሁርያ ላይ እያየው ያለው ነገር ለየት ያለ ነገር ነው። ምንድን ነው? ያኔ መናገር ትፈራለች። ከኛ ጋር ብዙ መቀመጥ አትፈልግም። እንደ ድሮ እቺማ ልጄ አይደለችም። ልጄ እንዴት እንደዛ የምትወደኝ እኔ የምወዳት እንዴት ከኔ ጋር መናገር ትፈራለች? ያኔ ቁጭ ስትል ደግሞ ባልየዋ ከሷ አይለየም። ይሄ ነገር ግራ ገባት ማለት ነው። ከዛ በኋላ ምንም አላላትም። ሁርያን ሂጂና አንቺ ከእናትሽ ጋር አውሪ አላት። አሁን ፋሪስ ጠራውና ስማ አለው፣ ምንድን ነው ግን አንተ አሁን የት ነው የምትኖሩት አለው። የት ነው የምኖረው ታዲያ? ያኔ እናትና አባቴ ትተውልኝ የሄዱበት ቪላ ውስጥ ነው። No, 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 no፣ ትልቅ ችግር አለ። لا ውሸትህን ነው። እኔ ይሄ የአንተ ቤት እንዳልሆነ ደርሼበታለሁ። ተከራይታችሁ ነበር። እንዴት? ምን ማለት ፈልገህ ነው? የእናትና አባቴ ቤት ነው። ያልሆነ መስረጃ ደርሶህ ነው። No, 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 no። እኔ አንተን ለመዘየር ልጄን ለማየት ናፍቃኝ ሄጄ ነበር። እዛ በሄድኩበት ሰዓት ደግሞ ያ ቪላ የአንተ እንዳልሆነና አንተ ተከራይተህ ስትኖር እንደነበረ ነግረውኛል ዘበኛው ይለዋል። ከዛ no, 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 no፣ አንተ የተሳሳትክ ቪላ ሄደ ሊሆን ይችላል ይለዋል። No, no, no፣ እኔ አንተ ሲጀመር የሰጠኝ ቁጥር እሱን የቪላው የቤቱን ቁጥር ይዤ ነው የሄድኩት። አንተ እዛው ስትኖር እንደነበረና ከዛ በኋላ እንደለቀቅ ሀታ የቪላው ባለቤት ራሱ ነግሮኛል። ምንድን ነው ምናምን ብሎ ይጠይቀዋል። አዎ እኛ ያኔ ቪላውን ያኔ አከራይቼው ነው እንጂ እኔ የኔው ነው ይለዋል። No, no፣ በቃ ከዚህ ንግግር ውጡ፣ እኔ አልተመቸኝም ይለዋል። በጣም ነው የሚንቃቸው። ምክንያቱም አንደኛ ልጆች የእሱ ልጆች ትናንሽ ናቸው፣ ሁለተኛ ደግሞ እሱ paralyze ነው፣ ምን ያመጣል ብሎ ስለማይፈራ ማለት ነው። ለማንኛውም ከዚህ በስተጀርባ ያለውን ነገር ማጣራት ፈልጋለሁ ይልና ዝም ይለዋል እንደዛ። ከዛ በኋላ ትንሽ ይቆይና ሁሪያ ልጇን ይጠራትና እኔ ምለው አላት፣ በአንቺና በባልሽ መካከል ችግር አለ እንዲ አለው። አረ ምንም ችግር፣ የምን ችግር ነው ያለው? ይኸው እኔ ደስተኛ። No, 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 no፣ እኔ አንቺን ለመዘየር ሄጄ ነበር። እሱ የኔ ቪላ ነው ያለበት ቪላ ውስጥ ሲሄድ እናንተ እንደውም ሲጀመር ተከራይታችሁ እንደነበረ ደርሼበታለሁ። ምንድን ነው ሚስጥሩ? አንቺ ደግሞ ለምንድን ነው መናገር የምትፈሪው? ከእኛ ጋር መቀመጥ ለምንድን ነው የምትፈሪው? ስትመጪ እንኳን 2 ሰዓት 3 ሰዓት ቁጭ ብለሽ ነው የምትሄጂው። ቤትሽ አይደለ እንዴ? ምንድን ነው ያለው ችግር ንገሪኝ ይላታል። ይኸውልህ እና እሷ ምን ትለዋለች? እንዲህ ልክ እሷ ይሄን ጥያቄ እንደጠየቃት ፋሪስ ይገባባታል። የላ የላ خلاص ተነሺ አሁን ተነሺ አሁን እንሄዳለን፣ በቃ አርፍጃለሁ፣ ያኒ እኔ ስራ አለብኝ፣ በጊዜ መሄድ አለብኝ። ስማ ይለዋል አሊ አባቷ ማለት ነው። እቺ ልጅ ናት፣ ከረዥም ጊዜ በኋላ ነው ያየዋት፣ ናፍቃኛለች። ስለዚህ ዛሬ እዚህ አድራ ነው እንጂ የምትሄደው አልለቃችሁም ይለዋል። ዛሬ የኔ እንግዳ ናችሁ፣ እዚሁ አድራችሁ ነው የምትሄዱት። አይሆንም፣ ምን ማለት ፈልገ ነው? ተነሺ አንቺ ይላታል ማለት ነው። ስማ አልኩ፣ የኔ ቃል አንድ ነው። ዛሬ እዚህ እሷ አንተ ከፈለክ ሂድ፣ ግን እሷ እዚህ አድራ ነው የምትሄደው ይለዋል። No, no, no፣ በፍጹም እዚህ አታድርም። በቃ እንደውም ችግር የለውም እኔም ከእናንተ ጋር ነው የምቀመጠው፣ ቁጭ በል ብሎ ይቀመጣል። ልክ እሷ ጋር ቁጭ ይላል ማለት ነው። አባትየው ለሶስት አሁን ቁጭ ይላሉ። ልትነግረው አልፈለገችም፣ ያኔ ፈራች። ከዛ በኋላ ልጆቹን ይጠራል። ሁለቱን የእሱን ልጆች ይጠራና እስቲ ወጣ በሉና አብራችሁ ተጫወቱ፣ ግቢ ውስጥ ዘና በሉ ብሎ ፋሪስን ውሰዱትና አብራችሁ ዘና በሉ ይላቸዋል ልጆቹ ማለት ነው። እሱ ከዛ በኋላ እሱን ይወስዱትና ግቢ ውስጥ ቁጭ ብሎ እየጠጡ እየበሉ ያኔ enjoy ያደርጋሉ። በዚህ ሰዓት እድል አገኘና አሊ የሚባለው አባቷ ሁሪያን መጠየቅ ይጀምራል። ይኸውልሽ እኔ ሁሉንም ነገር ካልነገርሽኝ ችግር ውስጥ እንደሆንች ይገባኛል። ካልነገርሽኝ ግን ከዚህ መፍትሄ ውስጥ ልትወጪ አትችይም፣ አንቺም ልትወጪ አትችይም። ከዚህ የበለጠ ነገር ውስጥ ነው የምትገቢው። ምንድን ነው ሚስጥሩ ይላታል። ይኸውልህ አባዬ እኔ ሚስጥሩ ምንም አይነት በጣም ችግር ውስጥ ነው ያለሁት፣ ግን ሚስጥሩ ልነግርህ አልፈልግም ይለዋል። አልትለዋለች። ለምንድን ነው የማትነግሪኝ? እኔ ሚስጥሩን የምነግርህ ከሆነ እናንተ ላይ ጉዳት ይደርሳል። አንቺ ለእኔ ነው የፈራሽው? ለእኔ ትፈሪያለሽ? እኔ ለአንቺ ፈርቼ እየጠየቅኩሽ ነው መፍትሄ እንዲመጣ። አንቺ ለምንድን ነው ማትነግሪኝ? ችግር የለውም ለእኔም ለእናትሽም ለወንድሞችሽም ምንም አትጨነቂ፣ ብቻ እኔ ሚስጥሩን ንገሪኝ። ባልሽ ይመታሻል? ምን አለ እኔም መምታት ብቻ ቢሆን ምን አለ? እና አንቺ ያንቺን ስም ይሰድብሻል፣ ያመናጭቅሻል። ምን አለበት አባዬ እኔም መስደብ የኔን ክብር መሬት ላይ በጥረግ እኔም ቢመታኝ ቀላል ነበር። ነገሩ ከዚህ የባሰ ነው። አባትየውን አስደነገጠችው። አባትየው ግራ ገባው ማለት ነው። እና ምንድን ነው ንገሪኝ፣ አንቺ የሆንሽው ነገር ምንድን ነው ንገሪኝ ይላታል። ይኸውልህ አባዬ እኔ ልክ ከዚህ ወስዶኝ ወደ ቤቱ ከሄደ በኋላ ለአንድ ሳምንት ደስ የሚል ህይወት እየኖርን ነበር። ከዛ በኋላ የሚገርም ነገር ተከሰተ። ምንድን ነው የተከሰተው? እሱ ጓደኞቹን businessman ናቸው የኔ ጓደኞች አብሮኝ ነው የሚሰሩት የሚላቸውን ሰዎች ቤት መምጣት ጀመሩ። እኔ ተገረምኩኝ። እንዴ ቤት ማለት የባልና የሚስት ነው።
ሌላ ሰው ለምንድን ነው የሚመጡት? ይሄ ብቻ አይደለም፣ እዛ ማደር ጀመሩ። እዛ ቁማር መጫወት ይጀምራሉ። ከዛ በኋላ ቀስ በቀስ እኔ እነኚህ ሰዎች የኔ ጓደኞች ናቸው፣ እኔ እዚህ ሲመጡ አንቺ እነሱ ልትከድሚ ይገባል፣ ያኒ ልታገለግያቸው ይገባል፣ ሻይ ቡና ምናምን ልታፈይላቸው ይገባል፣ የሚፈልጉትን ነገር ልትሰጫቸው ይገባል አለኝ። እኔም በዛ ሰዓት እምቢ አላልኩትም። ያኒ የባሌን ትእዛዝ እምቢ አልልም ብዬ እነሱ የሚፈልጉትን ነገር የሚጠጡትን፣ የሚበሉትን፣ ሺሻ ምናምን ስለሚጠጡ ይህንን ነገር ለነሱ ማዘጋጀት እና ከዛ በኋላ ወደ ክላሴ መመለስ ሆነ። ይሄ ነገር በጣም እያጨናነቀኝ መጣ። ከዚህ በኋላ ያኒ ከእነሱ ጋር ቁጭ እንድልም አዘዘኝ። ያኒ ቁጭም አልኩኝ፣ ችግር የለውም። ከዛ በኋላ የተከሰተው ነገር በጣም የሚያስደነግጥ ነገር ነው። አንተ ልሰማው አትችልም አልኩት። ችግር የለውም፣ ሁሉን ነገር ንገሪኝ ይለዋል ይላታል። ከዛ በኋላ ይኸውልሃል ከአንድ ወር ከ2 ወር በኋላ እነኚህ ሰዎች በጣም መምጣት አበዙ። መምጣት ካበዙ በኋላ እኔና ባሌ ትንሽ ቁጭ ብለን class ውስጥ፣ እነሱ ቁማር በሚጫወቱበት ቬላ ውስጥ እኔና ባሌ ቁጭ ብለን ቡና እንጠጣለን። ቡና በምጠጣበት ሰዓት ያኒ እኔ ያልሆነ ራሴን ያዞረኝና እወድቃለሁ። ከዛ በኋላ ተኛለሁ። ከተኛው በኋላ አልጋዬ ላይ ራሴን አገኛለሁ። ግን ስነሳ በጣም ደክሞኝ ቃል አረለ ያኒ በቃ ህመም ሰውነቴ ላይ ህመም እየተሰማኝ እነሳለሁ። አንድ ቀን፣ 2 ቀን፣ 3 ቀን፣ አንድ ሳምንት፣ አንድ ወር በዚህ ሁኔታ ቀጠልኩኝ። ያኒ ከሱ ጋር ቁጭ ብዬ ቡና ሻይ በምጠጣበት ሰዓት አይ ነገር ጁስን በምጠጣበት ሰዓት ከትንሽ ጊዜ በኋላ ራሴን አላቅም፣ ወድቃለሁ። ከዛ በኋላ ስነሳ በጣም ይደክመኛል፣ በጣም ያመኛል። ምን እንደሆንኩኝ አላወቅኩም ማለት። ከዛ በኋላ እኔ ይሄ ነገር ምናልባት ይሄ ባሌ ፋሪስ የሚባለው እኔ የምጠጣው ነገር ውስጥ መድኃኒት ሳያስቀምጥ አይቀርም ብዬ ፈርቼ ያንን ነገር ከሱ ጋር መብላት ከሱ ጋር መጠጣት አቆምኩኝ። ከላዩ ላይ ራኩኝ። ምክንያቱም ከዛ በኋላ ከሱ ጋር ከበላውና ከጠጣው በኋላ faint በልቼ ስለምወድቅ ከዛ በኋላ ህመሙ ስለምገባ አለ። ከዛ በኋላ እንደዛ አንድ 2 ቀን 3 ቀን በዚህ ሁኔታ ቀጠልኩኝና አልበላም አልኩኝ ከሱ ጋር። እሱ ደግሞ ይሄ ነገር አጠራጠረው። ለምንድን ነው አንቺ ከኔ ጋር ማትበዩ? ለምንድን ነው ከኔ ጋር መጠጣት ማትፈልጊው ብሎ ጠየቀኝ። እንዴ በዛ ሰዓት ገባኝ አለች። ምን አለ? ምክንያቱም እዛ ነገር ውስጥ ስላስቀመጠ ነው እንጂ የሆነ ነገር መድኃኒት ስለጨመረ ነው እንጂ እንደዚህ ጥያቄ ጠየቀኝ። ለምን ጠየቀኝ አልኩት። ያኔ ሰሞኑን አንቺ ከኔ ጋር እየበላሽ አይደለም፣ እየጠጣሽ አይደለም፣ ዝም ብለሽ እየሮጥሽ ወደ class ትገባለሽ፣ ምንድን ነው ችግሩ አለ። ምክንያቱም እኔ ከአንተ ጋር ከበላው ከጠጣው በኋላ የሆነ እንደ faint ነገር በላለው። ከዛ በኋላ ስነሳ ራሴን አልጋ ላይ ያገኛለሁ። ከዛ በኋላ ይደክመኛል፣ ሰውነት ይሰባበራል፣ ምን እንደሆነ አላውቅም አለችው አልኩት አለች። ከዛ በኋላ ይኸውልሽ አለ፣ እኔ አሁን ሁሉንም ሚስጥር ልንገርሽ አላት። ይሄ የምታዩ ንብረት እንዳለ፣ ይሄ የምታዩ ገንዘብ፣ የምንኖረው ኑሮ ከየት የመጣ ይመስልሻል አላት። ማለት ከየት የመጣ ይመስልሻል? ይሄ የሚመጣው በዚህ በጓደኞቼ ምክንያት ነው፣ እዚህ በሚመጡት ሰዎች ምክንያት ነው እንጂ የእኔ ስራ ይሄው ነው አለ። ምንድን ነው፣ ምን ለማለት ፈልገ ነው ብዬ ጠየኩት አለ። ነይ በቀላሉ ላስረዳሽ አለና ወደ class አስገባኝና flash ቴሌቪዥን ውስጥ ከተተና ከዛ በኋላ flash ኡን ተመልከቺ አለ። ከዛ በኋላ ልክ ቴሌቪዥኑን ከፍቶ ሳየው ደነገጥኩኝ። ያላሰብኩት ነገር ተከሰተ አለ። ምንድን ነው የተከሰተው ነገር? እሷ ያንን ነገር ከጠጣች፣ ቡናውን ወይ ደግሞ ጁሱን ከጠጣች በኋላ faint ትበላለች። ከዛ በኋላ እዛ ቤት ውስጥ የሚመጡት ጓደኞቿ፣ የእሱ ጓደኞች ከእሷ ጋር አልጋ ላይ እንደፈለገ ይተኛሉ፣ ከእሷ ጋር ግንኙነት ያደርጋሉ። ያንን ነገር እንዳለ ሁሉንም ሰዎች ከእሷ ጋር የተኙትን ሰዎች እንዳለ ቀድቶ አስቀመጠ። ደነገጥኩኝ አለች፣ አለቀስኩኝ አለች። ሀዘን ውስጥ ገባው። ምን አይነት ሰው ነህ? ምን አይነት ባለጌ ሰው ነህ? ምን አይነት ክፉ ሰው፣ ምን አይነት አውሬ ነህ ብዬ ከእሱ ጋር መጮህ ማልቀስ ያኒ ያልሆንኩት ነገር ያኒ faint በላው መጨረሻ ላይ። ስለዚህ ለምንድን ነው እንደዚህ አይነት ነገር የምታደርገው? ካልፈለግከኝ ለምንድን ነው የማትልከኝ ብላ ስጠይቀው ይኸውልሽ አለ፣ ይሄንን ነገር እኔ የምቀዳው አንቺን ለመጉዳት አይደለም። ይሄንን record የማደርገው blackmail የሚባለው ነገር አለ። ይሄንን ነገር የማደርገው አንቺን ለመጉዳት ሳይሆን ከአንቺ ጋር የሚተኙትን ሰዎች ይሄንን ቪዲዮ አሳይቻቸው አንተ ገንዘብ ካልሰጠኸኝ ከሚስቴ ጋር አስገድደሃት ተኝተሃል ብዬ አስደፍረሃታል ብዬ ይሄንን ሚስጥር አወጣብሃለሁ ወይ ደግሞ ይሄን ያህል ገንዘብ ትሰጣኛለህ ብዬ አስፈራርቼው ገንዘብ ልቀበለው ነው እንጂ አንቺን ልጎዳ አይደለም አለኝ። ከባድ ነው ነገሩ። እሱ ያደረገው ምንድን ነው? ከሚስቱ ጋር ሰዎቹን ያስተኛቸውና ይቀዳቸውና ገንዘብ ካልሰጡት ገንዘብ ሊቀበላቸው ማለት ሌላ ጊዜ እያስፈራራቸው ቤተሰብን ነው የምበጠብጠው፣ ለሚስት ነው የምነግረው፣ ለእናት ለአባት ነው የምነግረው ብዬ አስፈራርቼ ገንዘብ ልቀበለው ነው። ምክንያቱም የሀብታም ልጆች ናቸው። ይሄ ነገር አንቺ ከመምጣትሽ በፊትም እያደረግኩት ነበር። ግን ከማን ጋር ነው የማደርገው? ከእህቴ ጋር ነው የማደርገው። ያኔ አንቺ ከመምጣትሽ በፊት እነኚህ ሰዎች እንደዚህ አይነት ነገር ቪዲዮ የምቀዳው ከእህቴ ጋር እያስተኛዋቸው እየቀዳዋቸው ነበር። ያኔ አንተ ከእህት ጋር ስታስተኛቸው ነበር? አዎ፣ እህቴም ይሄንን ነገር ታውቃለች። ከዛ በኋላ አንቺም መጣሽ፣ ሰው ተጨመረ፣ እንደዛው ገበያ ጨመረ፣ ቢዝነስ ጨመረ ብሎ ነገረኝ። አባትየዋ ይሄንን ነገር ሲሰማ ምንም ራሱን ሊቆጣጠር አልቻለም። ምንም ያኔ ዝም በይ አለ። አንቺ አሁን ዝም በይ፣ ምክንያቱም እሱ አስፈራርቶኛል ብላት፣ አንቺ ይሄንን ነገር ለአባትሽ፣ ለእናትሽ፣ ለዘመዶችሽ፣ ለአንድ ሰው እናገራለሁ ካልሽ እናትሽን፣ አባትሽን፣ ወንድሞችሽን ገላችኋለሁ። ካላመንሽኝ ይሄው ሽጉጥ ይዤ ነው የሚሄደው። ትንፍሽ ብለሽ የምትናገሪ ከሆነ አባትሽን እናትሽን ህይወታቸውን አታገኝም ብሎ አስፈራራኝ። እኔ ደግሞ ለእናንተ ህይወት ስል የእናንተ ህይወት በዚህ ምክንያት እንዳይጠፋ ብዬ አልነገርኳችሁም፣ ፈራው። ለዚህ ነው እንዲህ እየተሳቀቁኝ የምኖረው። ጠዋት ማታ የሰውን ከሌላ ወንዶች ጋር ያሳድረኛል። አባትየዋ በቃ በዚህ ሰዓት የሚያደርገው ነገር ግራ ገባው። ምንም ነገር አላደረገም። አሁን ጊዜው እርምጃ የሚወስድበት ነገር ነው። ከዛ በኋላ ዝም በይና ቁጭ በይ አላት። አንቺ ከዚህ ጋር እንዳትነቃነቂ። ንዴቱን ሊቆጣጠር አልቻለም። ሄደና በዊልቸር ሄድና ከዛ በኋላ ይሄ ፋሪስ የሚባለው ከሱ ልጆች ጋር ቁጭ ብሎ እያወሩ ነው ግቢ ውስጥ። ምን አደረገ? ከኋላው ይመጣና ዝልል ብሎ አንገቱ ላይ ይጠመጠምበታል። ራሱን ያኔ እንቅ በንዴት አንተ ያኔ paralyze እንኳን ቢሆን ስትናደድ አንተ እጁ ይሰራል፣ እግሩ አንደኛው እግሩ ብቻ ነው የማይሰራው። በንዴት እንቅ ያደርገዋል። ከዛ ልጆቹ ምን ይላቸዋል? ስሙ ስሙ፣ ከኪሱ ውስጥ ሽጉጥ አውጡ፣ ከኪሱ ውስጥ ሽጉጡን አውጡ ብሎ ለልጆቹ ይነግራል። ልጆቹ ግራ ገባቸው። ለምንድን ነው አባታችን እንደሚያደርገው ብሎ ሄዶ ከኪሱ ውስጥ ሽጉጥ አወጡና ሽጉጡን ያዙት። ከዛ በኋላ እሰሩት፣ እዚህ ዊልቸር ላይ እሱን በገመድ እሰሩት። ከዛ በኋላ ልጆቹ ያኔ ወጣት ናቸው፣ 20 21 ዓመት አካባቢ ናቸው። ሄዶ እሱን ዊልቸሩ ላይ አሰሩት። ከዛ በኋላ ሄዱና ከቤት ውስጥ ቢስማር፣ መዶሻ፣ ቢላ፣ የአየ ስለት ያለውን ነገር ሁሉም ነገር ይዛችሁልኝ ነው አለ። ልጆቹ ገረማቸው። አባታችን ለምንድን ነው እንዲህ የሚያደርገው ብሎ ተገረሙ። ከዛ በኋላ ቢስማር፣ መዶሻ፣ የተለያየ ነገር እንዳለ አመጡ። አባትየው ምን አደረገ? መዶሻውን ቢስማሩን እጁን ይመታ፣ በቢስማሩ ማለት ነው ይመታበታል ማለት ነው። አባታችን ለምንድን ነው እንዲህ የምታደርገው? ከዛ በኋላ እህትህንም ጥራት እናትህንም ጥራት ይለዋል። አንዱን ይሄዱ ይጠሩታል። ግራ ይገባቸዋል። ለምንድን ነው እዚህ የምታደርገው ብሎ ሲጠይቁት ይኸውላችሁ እኔ እሱ ያደረገውን ነገር እኔ አይደለም ነግራችሁ እሱ ራሱ ይነግራችኋል። አንተ ልጄ ላይ እህታቸው ላይ ያደረግከውን ነገር አሁን ካልነገርክ እንገላለን ይሉታል። ከዛ በኋላ ታስሮ የለ ሁሉንም ነገር መዘርገፍ ይጀምራል። አዎ አድርጌያለሁ፣ አዎ ከሰው ጋር አስተኝቻታለሁ፣ አዎ በሰው ምክንያት ነው፣ አዎ ሁሉን ነገር። ይህንን ነገር ሲሰማ አንደኛው የሁርያ ወንድም ራሱን መቆጣጠር ከብዶት ድንጋይ አነሳና አፍ ውስጥ ከተተ። ጥርሶቹን እንዳለ ሰባብሮ አፍ ውስጥ በግድ ከተተው፣ ዝም እንዲል በቃ መስማት አልችልም፣ ይህንን ነገር መስማት አልችልም ከማለት። ከዛ በኋላ ሁርያ መጣች። እንዲህ ስትነክሰው፣ ስትደበድበው፣ ስታሰቃየው ግደሉኝ በቃ ብሎ እስኪለምን ድረስ no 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 no፣ አንተ በቀላሉ መሞት ያለብህ ሰው አይደለም ማለት በቀላሉ ልትሞት አይገባም። ተሰቃይተህ ደምህ ፈሶ መሞት አለብህ። ከዛ በኋላ በቢስማር ወረቀት ያቃጥሉበታል፣ ፔስታል ያቃጥሉበታል፣ ይጮዋል፣ አፍ ውስጥ ድንጋይ አለ። ምንም የሚያደርገው ነገር ግራ ገባው። እናትየዋ ራሱ የሁርያ እናት ስትሰማ ሄዳ ያኒ የስቃይ ጥግ አደረሱት። ለስንት ሰዓት አሰቃዩት? ለ6 ሰዓት አሰቃዩት። ለ6 ሰዓት። ከዛ በኋላ ቪዲዮቹን የት እንዳስቀመጠ፣ ሁሉም ነገር የት እንዳስቀመጠ እንዳለ ጠይቁትና ሄዶ እሱ ካስቀመጠበት ቦታ ልጆቹ አመጡ። ከዛ በኋላ ከ6 ሰዓት ስቃይ በኋላ ሞተ። ያኒ እነሱ በስቃይ ነው የሞተው ማለት ነው። ደሙ ፈሶ ከውስጡ አልቆ ሞተ። ከዛ በኋላ አባትየው መኪና ላይ አስቀመጠውና ረዘም ያለ ቦታ ሄደና ቀበረው። ከሞተ በኋላ ማለት ነው። ከቀበረው በኋላ ተመለሱ። ሁሉም ቤታቸው ውስጥ ገቡ፣ አለቀሱ፣ አዘኑ። እህታችን እንዲህ ስትሰቃይ ነበር፣ ይሄ አውሬ የሆነ ሰውዬ ብሎ ያለቃቅሳሉ። ከትንሽ ጊዜ በኋላ አባትየው ፈራ። ምናልባት ይሄ ነገር እንዳይታወቅ ብሎ ፈራና ሬሳውን አነሳና ከልጆቹ ጋር ተራራ የወሰደውና ከተራራ ላይ ጣለው። ከተራራ ላይ ከጣለው በኋላ ፖሊሶች፣ አሁን እህቷ ወንድሜ የት እንዳለ ሄዶ አልተመለሰም ብላ ለፖሊስ አመለከተች። ከዛ በኋላ የት ነው የሄደው ለመጨረሻ ጊዜ ተብላ ስትጠየቅ ሚስቱን ቤተሰቡ ጋር ይዞ ሄዶ ነበር። ከዛ በኋላ አልተመለሰም። ከዛ በኋላ መጥቶ እነሱን ጠየቁ። እነሱ ደግሞ ያው መጥቶ ነበር፣ ግን እሷን እዚህ ትቷት ሄደ፣ አላየነውም። ግግም አሉ። በቃ ግግም፣ አላየነውም፣ አላየነውም። ከዛ በኋላ ትንሽ ጊዜ በኋላ መጠርጠር ይጀምራሉ። እነሱን መጠየቅ ይጀምራሉ። ያኒ አለ አይደለ ሁሉ ነገር እነሱ መጠየቅ ሲጀምሩ ጫን ሲያደርጉበት አባትየው ይሄንን ነገር እንዳለ እኔ ነኝ የምወስደው ብሎ ያኒ ያደረግኩትን ነገር ልጆች እናንተ ምንም አላደረጋችሁም፣ አንቺ ምንም አላደረግችም፣ ሚስቴ አንቺ ምንም አላደረግችም። ይሄ ነገር ሚስጥሩ የሚወጣ ከሆነ ካስገደዱንና ምናልባት አንዳችሁ የምትናገሩ ከሆነ እኔ ላይ መልሱ፣ አባታችን ነው ያደረገው ብላችሁ መልሱ ብሎ አባቱ ላይ ከስንት መከራ በኋላ ተመለሰ። ከዛ በኋላ የት እንዳለ ጠየቁት። እኛ እንደዚህ መጀመሪያ ቀብረነው ነበር። ከዛ በኋላ ወሰድነውና ተራራ ላይ ወስደነው እንደዚህ አይነት ቦታ ጣልነው። ከዛ በኋላ ሄዶ ያ የእሱ ሬሳ የተወረወረበት ቦታ ሲጠየቅ የእሱ ሬሳ እንስሳት እንዳለ፣ የጫካዎች እንስሳት እንዳለ በሉት፣ የቀረው አጥንት ብቻ ነው። ከዛ በኋላ የእሱ ሬሳ መሆኑን ታወቀ። ለምንድነው እንደዚህ ያደረጋችሁት ተባለ። ከዛ በኋላ ልጃችንን እንዲያደርገው ከእሷ ጋር እንዲህ ተጫውቶባት ከሰው ጋር ሲያስተኛ ሲያሰቃያት ስለነበር ልቆጣጠር አልቻልኩኝም። ከዛ በኋላ በዚህ ምክንያት ንዴቴን ስላልተቆጣጠርኩኝ እንደዚህ አድርጌ ራሴ ነኝ፣ ልጆቼ ምንም እጃቸው የለበትም ብሎ ተናገረ። ከዛ በኋላ ወንጀሉን እንዳለ ራሱ ወሰደ። ግን ወንጀሉን ቢወስድም ምክንያቱም ያኒ ያ ሰውዬ ያደረገው ወንጀል በዛ ምክንያት ነው እንጂ ከመሬት ተነስቶ አባትየዋ ስላልገደለው ከባድ ቅጣት አልተሰጠውም። የተሰጠው ቅጣት 12 ዓመት በጽኑ እስራት እንዲታሰር ተደረገ። ከዛ በኋላ እሷም ሰላም ሆነች፣ ወንድሞቿም ወደ ሰላም ተመለሱ። እህቷ እንኳን በዚህ ነገር ደስተኛ ሆነች። የፋሪስ እህት እንኳን በዚህ ነገር ደስተኛ ሆነች። ምክንያቱም እንደዚህ ሲጠቀምባት ነበር ማለት ነው። ቡና እያጠጣት እሷ ትተኛለች። ጓደኞቹን ያመጣና ያስገባና ይቀርጻታል። እሷ ከእሱ ጋር ስትተኛ እሷም ትንፍሽ ብላ የምትናገር ከሆነ እሷም ጉዷ ይፈላል። ሌላም ሰው ደግሞ በዛ ምክንያት ለቤተሰብ፣ ለእናት፣ ለአባት፣ ለሚስቶች፣ ለልጆች አሳያለሁ ብሎ ገንዘብ ይቀበል ነበር። እንደዚህ አይነት ክፉ ሰው መጨረሻው ሞት ሆነ። እንኳን ሞተ፣ አባትየው እስር ቤት ውስጥ ነው ያለው ማለት ነው። ይህን ይመስላል የዛሬ ታሪካችን። ሰላም አለይኩም።